በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን አባ ሊባኖስ ያደረገው ተአምር ነው። ጸሎቱ በረከቱ ከሁላችን ሕዝበ ክርስቲያን ጋር እንዲሁም ሀገራችን ኢትዮጵያ ጋር ይኑር ለዘላለሙ አሜን። የተመረጠ ዓለምን በመላ የናቀ አባታችን ማር አባ ሊባኖስ ደብረ ወርቅ በተባለች ገዳም በሞተ ጊዜ የመንፈስ ቅዱስ ልጆቹ ታላቅ ለቅሶን አልቅሰው በድንጋይ ሳጥን ውስጥ ቀበሩት። ንጉሡ ገብረ መስቀልም የሞቱን ዜና በሰማ ጊዜ እነሆ ወደ መቃብሩ መጣና ፍጹም ለቅሶን አለቀሰለት። የዓለም ፀሐይ አባቴ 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 ሆይ፣ ጌታ በሰማይ ካንተ ጋር ሳለ እንዴት በምድር ውስጥ ተቀበርህ? በትምህርትህ ብርሃን ዓለምን በመላ ያበራህ የዓለም ብርሃን አባቴ ሆይ፣ ከምድር ውስጥ እንዴት ተሰወርክ? ዓለምን በመላ ያስተማርክ ሐዲስ ሐዋርያ የሕግ መምህር ዳግማዊ ሰላማ ከሳቴ አባቴ ሆይ አባቴ ሆይ ከምድር በታች እንዴት ወረድክ? እያለ አለቀሰ። ከዚህ በኋላ መቃብሩን ቆፍሬ የመንፈስ አባቴ አለኝታ የሆነኝን የክቡር አባቴን የአባ ሊባኖስ ስጋውን አውጥቼ ወደ መንግስት አዳራሽ ወስዳለሁና በዚህ በስሙ ቤተ ክርስቲያን ሰርቼ በመዓልትና በሌሊት በሰርክና በነግ በስጋው ዘንድ እማጸናለሁ አለና ጭፍሮችን ድንቅ ድንቅ ተአምራት የሚያደርግ የዚያን የአባ ሊባኖስን መቃብር ቆፍሩ አላቸውና በሚቆፍሩ ጊዜ ጭፍሮች ዓይናቸው ታወረ። ንጉሱም ይህን ባየ ጊዜ ፈጽሞ ፈራና ተንቀጠቀጠ። የክቡር አባታችን የማር አባ ሊባኖስን የመቃብሩን አፍ ከፈተና በፍጹም ለቅሶ አባቴ ሆይ አባቴ ሆይ ስጋህን ወደ ቤተ መንግስቴ እንድወስድ አልወደድክምን? አለ። ያን ጊዜም ከመቃብሩ ውስጥ ቃል ወጣና አዎና ስጋዬ ወደ ሌላ ቦታ እንዲሄድ አልወደድኩም። የእግዚአብሔር ቃል በመቃብሩ ላይ ወርዷልና የብርሃን ምሰሶም ተተክሎበታልና የትጉሃን መላእክት መውጫ መሰላል ሆናለችና፣ ነገር ግን ወድጄሃለሁና ያን ያሰብከውን በዚህ ቦታ ላይ ስራ ብሎ ተናገረው። ይህንንም ብሎ ዝም አለና ዓይናቸው የታወሩትን ጭፍሮች ድንቅ ድንቅ ታምራት የሚያደርግ የክቡር አባታችን የአባ ሊባኖስን የመቃብሩን አፍ ዝጉት አላቸውና የመቃብሩን አፍ በዘጉት ጊዜ አይታውሮ የነበረው ዓይናቸው እንደገና ወዲያው በራ። ከዚህ በኋላ ንጉሱ ገብረ መስቀል መኳንንትና ጭፍሮችን እንደ ኖራ ነጭ የሆነውን የጸናውን ጭቃና እንጨቱን ድንጋይን እንዲያመጡ እምቢልታ ነፍታችሁ በሀገሩ ሁሉ አዋጅ አስነግሩ አላቸው። አስተዋይ የሆኑ በዓይናቸው የሚመለከቱ 60 ጠቢባን እንጨትና ድንጋይ የሚጠርቡትን 60 ጠቢባኖች ሾመ። ከወይራና ከጥድ እንጨቶችን ታላላቅ እንጨቶችን እንዲያመጡ አደረገ። እንጨትና ድንጋይ ጭቃም ሁሉ የሚሸሙትን እንዳይዘገዩ የሚሸከሙትም እንዳይዘገዩ ከታችም ገደል እስከ ተራራው ራስ እንደ ሰሎሞን መመላለሻ መውጫ መሰላል ሰራ። ቤተ መንግስቱም ሀም በምትባል ሜዳ ላይ ሰራ። ብዙ ሰዎችም ለንጉሱ ከያገሩ ሁሉ ግብር ያመጡ ነበር። የቤተ ክርስቲያኑም ሕንጻ በ5929 ዓመተ ዓመት 12ኛው ቀመር ሲፈጸም ዓመተ ምሕረቱም 429ኛው ዓመት ሲፈጸም ያን ጊዜ ተጀመረ። የዘንዶ ምስል ከሚያመልኩ ኩበት እስከ ባዜን 25 ነገስታት ናቸው። ከባዜን እስከ አክሱም ገበዝ አናጺዎች እስከ አብርሃ ወአጽብሃ 19 ነገስታት ናቸው። ከአብርሃ ወአጽብሃ እስከ ጻድቁ ንጉሥ ገብረ መስቀል ድረስ ዘጠኝ ነገስታት ናቸው። ከዘንዶ መንግስት እስከዚህ ድረስም 53 ነገስታት ናቸው። ከዚህ በኋላ በጥድ እንጨቶች በድንጋይ በወርቅ ለብጦ ሰራት። መቃን መድረኳን፣ መስኮቶቿን፣ መዝጊያዎቿን፣ የዕቃ ቤቷን ሁሉ በከበረ ዕንቁና በብር ለብጦ ሰራት። በመልካም ማስጌጫ ለቤተ ክርስቲያን እንደሚገባ አድርጎ አስጊጦ ሰራት። ሰርቶ በ3 ዓመት ጨረሳት። ጳጳሳትን፣ ቀሳውስትን፣ ዲያቆናትን አምጥቶ ሐምሌ 1 ቀን አስባረካት። የወርቅ ወንጌልና የጳውሎስ መልእክትን ግብረ ሐዋርያትን በወርቅ ለብጦ ለቤተ ክርስቲያን ሰጠ። 81 መጻሕፍትን እና ቁጥር የሌላቸውን ቀጫጭን ልብሶችን ብዙ ዘቢብና ዕጣን በወርቅ የተሸለሙ የመንግስት ልብሶችን ለደብሩ ሰጠ። ሁለት ጽላት አምጦ ለጳጳሱ ሰጠው። ጳጳሱም በጌታችን ስም በሜሮን አክብሮ ቀብቶ አንዱን ጽላት በከበረ በመስቀል ስም ሰየመው። ሁለተኛውን በክቡር አባታችን በአባ ሊባኖስ ስም ሰየመው። ማሕሌታዊ ያሬድን መጣና ለማየት ደስ የሚያሰኝ የከበረ ጌጣጌጧን ባየ ጊዜ የመለኮት ማደሪያ ናትና ይቺ ቦታ በሰማያት ያሉ መላእክት ይጎበኟታል። እኔም የቅድስት ቤተክርስቲያን የስራዋን ማማር ተመልክቼ ሶስት ጊዜ ዞርኋት አለ። ከክቡር አባታችን ከአባ ሊባኖስ ከከበሩ አብያተ ክርስቲያናት የተነሳ ብዙ ነገር ተናገረ። ንጉሱ ገብረ መስቀልም ሰባት የወርቅ መስቀሎች፣ የወርቅ ጽና፣ ጽዋ፣ ጻሕል፣ የግምጃ ልብሶችን ለቤተ ክርስቲያኑ ሰጠ። እንዲህም እንዲያ ያለ ጌጣጌጥ በየሀገሩ ሁሉ አልነበረም። እንዲህም ያለ ጌጣጌጥ በየሀገሩ ሁሉ አልነበረም። እንዲህም አድርጎ የቤተ ክርስቲያኒቱን ቅዳሴ ቤቷን ከፈጸመ በኋላ ብዙ ላሞችን በጎችን አርዶ የተራቡትን አጠገበ፣ የተራቆቱንም አለበሰ። ለነዳያን ምንም ለሌላቸው በክቡር በአባታችን በአባ ሊባኖስ ስም ምጽዋት ሰጠ። መነኮሳቱ ሁሉ ሰብስቦ ለክቡር አባታችን ለአባ ሊባኖስ መታሰቢያ እንዲሆን በእነዚህ በሰባቱ ኮረብታዎች ውስጥ የሚገኙ አድባበ።
ውዳሞን በሀገራዊ ሕፃንን ሰሃጋ ወአፈ በአት ወዘፈረ ማርያም ጋር እንሆ ሰጥቻለሁ አላቸው። ከዚህ በኋላ ወደ ክቡር አባታችን ወደ አባ ሊባኖስ መቃብር ሄደ። ከሰውነቱ ደም አውጥቶ ከእግዚአብሔር ሰው ከአባታችን ከአባ ሊባኖስ ከመቃብር ውስጥ ጨመረውና አባቴ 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 ሆይ፣ ዛሬ ካንተ ጋር ደሜ እንደተቀላቀለ በኋለኛው ዘመን ክርስቶስ በሚመጣ ጊዜ ካንተ ጋር ጨምረኝ አለ። ታላቅም ጸጋና ክብርን ስላገኘ መቃብሩንም ተሳልሞ እጅ ነስቶ እግዚአብሔርንም እያመሰገነ ወጥቶ ሄደ። የአባታችን የአቡነ ሊባኖስ ጸሎቱና ምልጃው ከሕዝበ ክርስቲያን ጋር እንዲሁም ከሀገራችን ኢትዮጵያ ጋር ይኑር።